ይስጥልኝ የኦሮሚያ ሚዲያ ኔትወርክ የወቅታዊ ጉዳዮች ተከታታዮች፣ በዛሬው ውይይታችን ህልመኛው ማኒፌስቶ በሚል ርዕስ ሰሞኑን በ social media ላይ ሲዘዋወር የነበረ የአማራ ህዝባዊ ግንባር ማኒፌስቶ ነው የተባለ ሰነድ ላይ እንወያያለን። ከኔ ጋር ተወያዮች አቶ አድማሱ ከአገው ማህበረሰብ፣ አቶ አሰፋ ከሀዲያ፣ እኔም ደጀኔ ተሰማ ከኦሮሞ ማህበረሰብ ሆነን ነው። እንደተለመደው ይሄ መድረክ የብሔር ብሔረሰቦች አባላት ሀሳባቸውን የሚገልጹበት፣ የራሳቸውንም ማህበረሰብ ጉዳዮች የሚያነሱበት መድረክ ነው። በዛሬው ውይይታችን እንግዲህ በአሁኑ ሰዓት በኢትዮጵያ ላይ ትልቅ ስጋት አደጋ ሆኖ ያለው የአማራ ህዝባዊ ግንባር ብሎ ራሱን የሚጠራ ቡድን የደቀነው፣ ከሁሉ በላይ በአቅም ደረጃ ወይም በሚያደርጉት በ action ደረጃ ሳይሆን ብዙ ስጋት የሆነው narrative ኣቸው፣ የሚያነሱት ሀሳብ በሙሉ ለኢትዮጵያ ማህበረሰብ፣ ለኢትዮጵያ ህዝብ እርቅን፣ ሰላምን፣ አብሮነትን፣ በጋራ መቀጠልን የማስችል በጣም በታሪክም እውነት ያልሆኑ ነገሮችን በማንሳት ሌሎችን ህዝቦች ሁሉ በማግለል ሁሉ ለኔ ከኔ በላይ ማንም የለም በሚል ስሜት የሚራመድ narrative አደጋው ከፍተኛ ስለሆነ እና ይሄ ለኢትዮጵያ ዘላቂ ሰላም፣ ለኢትዮጵያ ዘላቂ እድገት አይጠቅምም ከሚል perspective ነው ይሄንን ውይይት የምናካሄደው። ይሄንን ደግሞ በነሷቸው ነጥቦች ውስጥ እናያለን። እንግዲህ ውይይታችንን ለመቀጠል አባች አሰፋ ተሼ እንደው እንደ ታላቅ ከእርሶ እንጀምራለን። ማኒፌስቶ ብሎ የሚዘዋወር ሰነድ አይተዋል። ባለ 9 ነጥብ ሰነድ ነው። እስቲ ከማኒፌስቶ አንጻር እንዴት ገመገሙት? ማኒፌስቶነቱን እንዴት አዩት? መጀመሪያ ከዚህ እንነሳ።
Yeah፣ አመሰግናለሁ ኦቦ ደጀኔ። በእውነት ይሄንን ፕሮግራም ሁልጊዜ እየተከታተልን ለአድማጮች እናሰማለን። በጣም ጥሩ challenge ውስጥ እንዳለን ይሰማኛል። ምክንያቱም ህዝባችንን ማስተማር ስላለብን ማለት ነው። በዚህ ሰሞን የሚዛወረው ከአንድ 3 ሳምንት ወዲህ የምናየው ማኒፌስቶ በሚል የሚዛወረው ህዝባዊ ግንባር ይላል፣ የ Popular Front ነው የሚለው። እና ይህ ማኒፌስቶ ነገሩ ማኒፌስቶ በሚል አስቀምጠውታል። ለእኔ ግን ማኒፌስቶ ነው ብዬ qualify ለማድረግ professionalism ይጎለዋል። ማኒፌስቶ በዚህ አይነት በ bullet print አይደለም ማኒፌስቶ የሚወጣው። ግን ለማንኛውም ምንድነው ሀሳቡ የሚለውን ስንገባ እናያለን። እንግዲህ ትምህርት እናስተምራለን ስንል እንግዲህ ያ ክልል ለኢትዮጵያ ትልቅ ስራ የሚሰራ ነው ብለን እናምናለን። ግን በዚህ አይነት ትርክት የሚቀጥል ከሆነ ኢትዮጵያን የማፍረስ አጀንዳ የሚቀጥል ሆኖ እያየሁት ስለሆነ ስጋቴን መግለጽ እፈልጋለሁ። በዚህ ዙሪያ ላይ ብዙ ሰው መወያየት ይኖርበታል፣ መነጋገር ይኖርበታል እና ለዚህም ደግሞ ለመታገል መዘጋጀት ያስፈልጋል። ይሄ እውነት ሆኖ የመበታተን አጀንዳ ይዞ የሚሰራ ከሆነ ሁላችንም ከእንጭጩ የሚቀጭበት ሁኔታ ላይ መስራት እንዳለብን ይሰማኛል። ዝርዝሩን ወደኋላ እመጣለሁ።
አቶ አድማሱ አይተውታል። የአማራ ህዝባዊ ግንባር ማኒፌስቶ የሚለውን እና የአማራ ህዝብ የሚታገልላቸው ዋና ዋና ጥያቄዎች የሚለውን ባለ 9 ነጥብ ጽሁፍ እስቲ እንዴት ገመገሙት?
አዎ፣ አይቼዋለሁ። እንግዲህ አቶ አሰፋ እንዳሉት ማኒፌስቶ እንዴት እንዳሉት ባይገባኝም ማኒፌስቶ ብለን ግን ልንቀበለው የማንችለው ነው። ግን ማኒፌስቶ ብለውታል። እንግዲህ እዚያ ጽሁፍ ውስጥ እነሱ በተለያየ ጊዜ ከድሮ ጀምሮ የሚያንጸባርቁት ሀሳብ አለበት። እንግዲህ ያን ሀሳብ ይዘው ነው የሚታገሉት እና ስልጣን ስንይዝ እንተገብረዋለን ብለው የሚያስቡትን ነው። ያ መሆኑ ግልጽ ነው። የእነሱ ስለመሆኑ ምንም ጥርጥር የለውም። ሀሳባቸውን ይዟል፣ አላማቸውን ይዟል። ሲያራምዱት የነበረውን አላማቸውን ያንጸባርቃል። ግን በማኒፌስቶ መልክ ግን የተዘጋጀ አይደለም እና አዎ አይቼዋለሁ። እኛም በተቃራኒው ስንታገልለት የነበሩ ሀሳቦች ሁሉ አሉበት። እንሄድበታለን ወደ ዝርዝሩ ስንገባ ማለት ነው።
ያው መልካም። እዚሁ ላይ ትንሽ reflect ለማድረግ፣ እውነት ለመናገር ማኒፌስቶ ትልቅ ሰነድ ነው። ዝርዝር ሀሳቦችን የያዘ የአንድን ፓርቲ፣ እነርሱ አሁን እንግዲህ ግንባር ብለዋል። ግንባር ፓርቲ አይደለም፣ የሆነ movement ይሁን ግንባር፣ ብዙ ጊዜ front ከ armed struggle ጋር የሚሄድ connotation አለው። Anyway ይሄ ወይም ደግሞ የ coalition አይነት የስብስቦች አይነት እንትን አለው። ይህንኛው ከሚናገሩት የአማራ ህዝባዊ ግንባር መቼም ትጥቅ ትግል አካሄዳለሁ ብሎ እየተነሳ እንደሆነ፣ ምናልባትም ፋኖ ሰራዊቱ እንደሆነ ነው የምንረዳው። ይሄንን ግልጽ አላረጉም። ዞሮ ዞሮ ማኒፌስቶ ትልቅ ሰነድ ነው። ይሄኛውን ምናልባት የአቋም መግለጫ ወይም communiqué በሆነ ስብሰባ ላይ፣ በሆነ ጉባኤ ላይ የሚተላለፍ የአቋም መግለጫ አይነት አድርገን መውሰድ እንችላለን። Really ማኒፌስቶ ልንለው አንችልም። ማኒፌስቶ ዝርዝር ሰነድ ነው። ብዙ ነገሮችን vision ህን፣ የምተገብረውን ነገር፣ ፓርቲ ስትሆን implement የምታደርጋቸውን አቅጣጫዎችን በሙሉ በዝርዝር የያዘ ሰነድ ነው። Preamble ሁሉ ያለው ትልቅ ሰነድ ነው። ይሄኛው እንግዲህ ቅንጣቢ ነጥቦች ናቸው ማለት እንችላለን። ነገር ግን ጭማቂ ሀሳባቸው እዚህ ውስጥ አለ። ይሄ ግንባር ነኝ የምለው በዳዊት ወልደ ጊዮርጊስ የሚመራው ቡድን ምን እንደሚያራምድ፣ ምን ለማድረግ እንደሚፈልግ በግልጽ ያሳየ ሰነድ ነው፣ አጭርም ቢሆን። እና የመጀመሪያው ነጥብ እዚህ ውስጥ ምንድን ነው የምለው? ህገ መንግስት ይልና የአሁኑ ህገ መንግስት ሲረቀቅም ሆነ ሲጸድቅ የአማራን ህዝብ ያገለለ ነበር። አሁን አማራ የሚሳተፍበት አዲስ ህገ መንግስት ያስፈልጋል ይላል። እስቲ በዚህ ላይ ምናልባት አባች አሰፋ በዚያን ጊዜ የህገ መንግስቱ ረቂቅ ጊዜ የነበሩ ይመስለኛል። በ1987 ህገ መንግስቱ ሲረቀቅ የአማራ የሚባል ሰው ወይም ከአማራ መጣው የሚባል ግለሰብ ወይም ቡድን ወይም እንዴት ነው አማሮች አልተሳተፉም ወይ በዚህ ህገ መንግስት ላይ? ምስክርነቱን እስቲ ይስጡን። አማራ አልተሳተፈም፣ አማራን ያገለለ ነው የሚል ድምዳሜ ነው እዚህ ውስጥ ያለው። ሌሎች ብሔረሰቦች ተሳትፎ አማራ ሳይሳተፍ ቀርቷል።
እኔ እንደማውቀው በዛን ጊዜ የሀዲያ ብሔር ሊቀመንበር ነበርኩ፣ አስታውሳለሁ። እኛም ወኪሎች አስቀምጠናል። ከአማራ ደግሞ ፕሮፌሰር አስራት ወልደየስ የተወከሉበትና ከፍተኛ ክርክር ያቀረቡበት።
እሱ አይደለም አቶ አሰፋ፣ ይሄ ፕሮፌሰር አስራት የነበሩበት እሱ የሽግግር ጊዜ ቻርተር፣ እኔ እየጠየቅኩት ያለሁት 87 ዓመተ ምህረት ወይም በፈረንጅ 95 የተረቀቀው የኢትዮጵያ የጸደቀው 95 94 የጸደቀው የኢትዮጵያ ህገ መንግስት ህዳር 29 1987 የረቀቀው የኢትዮጵያ ህገ መንግስት አሁን ስራ ላይ ያለው የአማራ ህዝብ አልተሳተፈበትም ይላል ይሄ ሰነድና ስለሱ ነው። በዛን ጊዜ ከነበሩ ነው። በዛን ጊዜ ካልነበሩ ከግንዛቤው ከሚያውቁት ሊነግሩን ይችላሉ።
ያ እኔ እንደው መሰረቱን ከዛ ጅማሬው ለማንሳት እንጂ ህገ መንግስቱ ሲረቀቅ በደንብ የአማራ ተወካዮች ብቻ ሳይሆኑ በተደራጀ ብአዴን በሚል በተደራጀ ተጠናክሮ የመጣው ክፍል ህገ መንግስቱ ላይ አርቃቂ ነው። ዋናው አርቃቂ ክፍል የተባለው በትልቁ በብዛትም የተሳተፉበትና እኛ እንደውም በደንብ በተወካዮች በደንብ ሳንሳተፍ of course ተሳትፈናል። በቁጥሩ መጠን አብዛኛውን በአብላጫው የተሳተፉበት እነሱ እንደሆኑ ታሪክ የተቀመጠበት ነው እና ቪዲዮዎች ቢታዩ አብዛኛው ቁጥር ይዞ ያለው የአማራ ተወካዮች ናቸው። ግን በዛን ጊዜ እነዚህ ወኪሎቻችን አይደሉም የሚል ጥያቄ ከተነሳ እሱ ሌላ ክርክር ነው። እኛ አልወከልናቸውም የሚል ተቃውሞ ቢመጣ እሱ ሌላ ነገር ነው እንጂ አማራ አልተወከለም ለማለት የሚያስችል ground ላይ አልችልም። በአሁኑ ጊዜ ሁላችንም በዛው መጠን የተወከልን ስለሆነ ማለት ነው በብዛት የተገኙበት። ግን ትልቁ ቁም ነገር ይሄ ህገ መንግስት ሲረቀቅ የብሔር ብሔረሰቦችን መሰረታዊ ጥያቄ ለመመለስ የታገለ እንደሆነ የአማራ ቤተሰቦችም ተወካዮችም በዛን ጊዜ አምኖበት ተከራክረው ይሄ ለብዙ ዘመናት የኢትዮጵያን ህዝብ የራስን በራስ የማስተዳደር መብት ጥያቄ መልስ ይሰጣል በሚል የተከራከሩ የአማራ ወገኖች በወቅቱ የነበሩ ተከራካሪዎች የደገፉበትና አብሮ ያጸደቁት ነገር ነው። በኋላ ነው አሁን ይሄ ጥያቄ እኛ አልተወከልንም በሚል የድሮ የመአድን ፖሊሲ አብን ለመጠቀም ፈልጎ ጥያቄዎችን እኛ አልተወከልንም የሚል ጥያቄ ያመጣው ማን ነው ታዲያ? ሌላ አማራ አይደለም እንደ በወቅቱ የነበረውና የተሳተፈው? ይሄ በጣም ጥያቄ ያመጣል። ምክንያቱም ማን ነው ንጹህ አማራ፣ ማን ነው ያልሆነ የሚለው ነገር እንድንጠይቅ ነው የሚያመጣው። ስለዚህ አማራ በትክክል መወከሉንና በስርዓቱ መገኘቱን challenge ማድረጉን ጥያቄዎች ማቅረባቸውንና በአብዛኛው በአብላጫ በእነሱ ድምፅ እንደተወሰነ ነው የማውቀው። ከዚህ ሌላ information ካለ እንግዲህ ሊነግሩን ይችላሉ እንጂ አልተገናኘንም የሚል መረጃ ካለ ብቻ ነው የሚፈልገው።
ያ ተመሳሳይ ጥያቄ ነው ለአቶ አድማሱ የማቀርበው። አቶ አድማሱ ምናልባት በዚያን ጊዜ የነበረውን ሁኔታ ምናልባት ለመከታተል በእድሜ ወይም በትምህርት ቤት ሊሆኑ ይችላሉ። ግን ካለውት የኢትዮጵያ ፖለቲካ ላይ ካለውት ልምድ፣ ካለውት ከ reading፣ ከሚያነቡት፣ ካዩት፣ ከደረሱበት ነገር በዛን ጊዜ የአማራ ማህበረሰብ አልተወከለም ህገ መንግስቱ ሲረቀቅ ማለት እንችላለን ወይ በእርስዎ ግንዛቤ?
አዎ፣ እንግዲህ እንዳልከው ነው። በዚያ ሰዓት ብዙም ስለዚህ ጉዳይ የማውቀው ነገር የለም። ግን ይሄ ጥያቄ ሲያጮሁት ግን አውቃለሁ። እኔ የዚህ ግንዛቤ ኖሮኝ ይህን የፖለቲካውን የሀገሪቱን ፖለቲካ መከታተል ስጀምር ጎልቶ የሚታይ በየአካባቢው የሚነገር ትልቅ ሀሳብ ነው። ግን እውነት ነው ወይ? ምንድን ነው የሚሉት እነዚህ ሰዎች አልተወከሉ ነበር ወይ የሚለው ላይ ግን እንዴት እንደሚያየው አላውቅም። ምንድን ነው መጀመሪያ እኛ ተወክለናል የሚሉት ሰው፣ እኛን ይወክላል የሚሉት ሰው ቢገባ ኖሮ፣ ቢኖር ኖሮ እዚያ ሲጸድቅ ሲረቅ ምን ያስጨምር ነበር? ምን ያስቀይር ነበር? እንግዲህ አቶ ደመቀ መኮንን አንዱ ነው የፈረመው። አይቻለሁ ሲዞር እንደዚህ ፊርማ የነበሩት ሰዎች።
ፊርማ ሲዞር አይቻለሁ። አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትሩ እና አዲሱ ለገሰ ያሉበት ነው። አማራ ክልልን የፈጠሩት ማለት ነው። Okay፣ እነዚህ ምናልባት በፌዴራሊዝም የሚያምኑ ግለሰቦች ሆነው ይሆናል። በፌዴራሊዝም የማያምኑት ሌሎች ነበረ ማለት ነው መግባት የነበረባቸው። ምክንያቱም ዋናው ችግር ሆኖ እነሱ ይሄ ህገ መንግስት ያልነበረውን፣ አማራ የሚባል ያልነበረውን አምጥቶ የፈጠረ ህገ መንግስት ነው። ምናልባትም በጣም በጣም ጠቅሟል፣ ተጠቅመዋል፣ በዚህ ህገ መንግስት ተጠቅመዋል ብለን መገምገምም እንችላለን። ይህ ሆኖ ሳለ ግን ፍላጎታቸው ሁልጊዜም አይሟላምና የእኛን የሚወክል አካል አልነበረም ነው የሚሉት። Okay እሺ፣ አሁን እናንተ የምትሉትን ሰው ይዛችሁ ነው፣ እነ ዳዊት ወልደ ጊዮርጊስን ይዛችሁ ነው እና ምን ይጨመር ቢባል ምንድን ነው የሚሉት? ብሔር ብሔረሰብ መብት የሚል ይሰረዝ ነው የሚሉት። ሌላ ምንም ነገር የለም። አሁን የሚሉት ይሄ ነው። ድንበሩ ደግሞ አዲስ አበባን ጨምሮ ወለጋን ጨምሮ ምናምን የሚለውን አሁን የሚያሳዩትን ይህንን ነው ይጨመር የሚሉት። ይህን ስላልጨመረላቸው ነው እኮ ያው አሁን እነሱ በ informally ተደራጅተው ያሳዩን ካርታ አለ። እሱን ምናልባት እሱን ህገ መንግስቱ መያዝ አለበት። ሌላው ደግሞ ከአማርኛ ውጪ ሌላ ቋንቋ ህዝቡ መጠቀም የለበትም። ምናልባት መጨመር የፈለጉት ማለት ነው። Okay ብለን አሁን እነሱ እንደሚሉት ይቀየርና እናንተ በፈለጋችሁት ይሂድ ቢባል የሚሆን ነው። ሌላ ነገር የለም። ይሄ አህዳውያንን አስተሳሰብ ያው በዚህም ቢሄዱ በዚህም ቢሄዱ እነሱ ወደ አህዳዊው ይሄ ድሮ ወደ ነበረው አንድ ቋንቋ አንድ አገር ወደሚለው ነው የሚሄዱት እና ያን ይምጣ ምናልባት ያን ስለከለከለ ነው። አማራ አልነበረም። አማራ ቢኖር ኖሮ ይሄን እንዴት ይቀበላል? ፌዴራሊዝም እንዴት ይቀበላል? በዋናነት ህገ መንግስቱ ሲረቅቀው ትልቁ ከህወሓት ቀጥሎ ትልቁ ፓርቲ ብአዴን ነው። በኢህአዴግ ሰዓት ለመጣው ልማትም ጥፋትም ሁለተኛ ተጠያቂው ብአዴን ነው። አልተወከልንም ሊባል አይችልም በምንም እና
እሺ ይጨርሱ ይጨርሱ።
አልተወከልንም። ይሄ ለብዙ ዓመታት የቆየ ጉዳይ ነው። ጦርነቱንም የቀሰቀሰው እኮ እሱ ነው እኮ። ዋናው ጦርነቱ አሁን የነበረው እርስ በርስ ጦርነት ላይ ትልቁ ነገር እኮ የህገ መንግስቱ ጠበቃ የሆነው ወያኔ መጥፋት አለበት ነው ትልቁ ነገር። እና ከዛ በኋላ ህገ መንግስቱን ለመቀየር ነበር ፍላጎታቸው። የሚሆን አልሆነም፣ የሚቀየር አልሆነም። ስለዚህ አሁን ብቻቸውን ለመደራጀት ተፍተፍ ሲሉ እናያለን። እና ብዙ ማለት ይቻላል። ቀጥል አቶ ደጀን።
ያ ጥሩ ነው እንዳላችሁት ህገ መንግስቱ ላይ አማራ አልተሳተፈም፣ አማራን ያገለለ ነው የሚል ትርክት በፍጹም በፍጹም ተቀባይነት የለውም። የአማራነት ሰርተፍኬት ሰጪ ማን ነው ነው? እነርሱ ናቸው እና ወይስ እነዚህ ሰዎች በህገ መንግስቱ ሲረቀቅ የነበሩ ሰዎች አማራ አይደሉም፣ እኛ ብቻ ነን አማራ፣ እኛ የጠራን፣ እኛ ንጹህ ደም፣ እኛ እንዴት ነው እነዚህ ሰዎች አማራነታቸውን የሚክዱት ካላችሁስ የህገ መንግስት አርቃቂ ኮሚሽን chairperson ኑ ሊቀመንበሩ የነበሩት አቶ ክፍሌ ወዳጆ ናቸው። አቶ ክፍሌ ወዳጆ የአማራ ሰው ናቸው። ሌሎችም አንድ በአንድ ስም መጥራት እንችላለን። ወልቃይት እነርሱ አሁን ወልቃይት ጠገዴ የአማራ ነው ብለው የሚከራከሩ ሰዎችን የሚወክሉ አምባሳደር ታዬ አጽቀሥላሴ በአሁኑ ሰዓት ራሱ በኢትዮጵያ ስልጣን ላይ ያሉት የዛ ህገ መንግስት ረቂቅ አባል ነበሩ።
እና ኒውዮርክ ላይ በተባበሩት መንግስታት ድርጅት ጉባኤ ላይ ወልቃይት ጠገዴ የአማራ ነው ብሎ የተከራከሩ ሰው ናቸው። እንግዲህ አማራ ባይሆኑ እንደዛ አይከራከሩም። አሁን ባለው ትርክት የአማራ ነው ወልቃይት ጠገዴ ብለው የሚለውን እንትን እንኳን ነቢብ እንኳን ብንወስድ እነ ሌሎቹን እነ ደመቀ መኮንን፣ እነ አዲሱ ለገሰን፣ እነ ሂላዌ ዮሴፍን ወዘተ ሌሎቹን የብአዴን ተወካዮች በዋናነት ብአዴን የህገ መንግስቱ ባለቤት ነበር። የህገ መንግስቱ ሲረቀቅ ኮሚሽነሩ ክፍሌ ወዳጆ ነበሩ፣ ሌሎችም ነበሩ። ይሄንን መካድ የማይቻለው ደግሞ በህገ መንግስቱ ረቂቅ ውስጥ ከእያንዳንዱ ወረዳ የተሳተፉ ሰዎች ስም ዝርዝር ዛሬ ድረስ አለ። ቃለ ጉባኤው አለ፣ ሰነዱ አለ፣ ማየት ይቻላል። እነዛን አማራ አይደሉም፣ የአማራ ሰርተፍኬት ሰጪ እኛ ብቻ ነን የሚሉ ከሆነ እነ ዳዊት ወልደ ጊዮርጊስ ሌላ ክርክር ነው እንጂ አማራን ያገለለ ነበር፣ አማራ በዚህ ህገ መንግስት ረቂቅ ውስጥ አልነበረም የሚል ትርክት ፍጹም ውሸት ነው። ነበረ። እንደዛ ከሆነማ አሁን እኮ OLF የኢትዮጵያን ህገ መንግስት አይቃወምም። OLF በህገ መንግስቱ ውስጥ አልነበረም። በነገራችን ላይ ብዙ ጊዜ OLF የነበረው በሽግግር መንግስቱ ውስጥ ነው። ይሄ ኢትዮጵያ አሁን ስራ ላይ ያለው የኢትዮጵያ ህገ መንግስት ሲረቀቅ የኦሮሞ ነጻነት ግንባር ከሽግግር መንግስቱ ወጥቷል፣ አልነበረበትም። ስለዚህ እኔ የለሁበትም እና ኦሮሞ አልተሳተፈም ብሎ የተከራከረበት መድረክ አልሰማሁም። እኔ ከሌለሁበት ሌላው የሰራው ሌላውን አይወክልም፣ እኔ ብቻ ነኝ። እነርሱንስ ማን ነው የአማራ ወኪል ያደረጋቸው? የት ነው የተመረጡት? አሁን አማራ ተገሏል የሚሉ አካላት የት ነው የተመረጡት? ማን ነው የወከላቸው? በየትኛው ምርጫ? ስለዚህ ይሄ አማራን ያገለለ ነው የሚለው የአማራነት ሰርተፍኬት ሰጪ እኛ ብቻ ነን ካላሉ በስተቀር የአማራ ተወላጆች በብዛት ነበሩበት፣ እንደውም በሰፊው ነበሩበት። ምናልባት ክርክሩ ሊያስኬድ የሚችለው አማራ አልተሳተፈም ሳይሆን የመረጥናቸው ሰዎች አልተሳተፉም። ልክ ነው። የኦሮሞ ህዝብም የመረጠው ቡድን አይደለም የተሳተፈው በህገ መንግስቱ። ኦህዴድ ነበረ በዋናነት ተዋናይ የነበረው። ኦህዴድ የወከላቸው አባላት ናቸው የተሳተፉ። ሌላውም ጋር እንደዚሁ የሲዳማ ሓርነት ግንባር በዛን ጊዜ ከህገ መንግስቱ ወጥተዋል። Okay። የደቡብ ልጆች ከህገ መንግስቱ ከማን ነው ከሽግግር መንግስቱ ወጥተዋል። እነ አቶ ሙሉ መጃ እነዛ ሰዎች እኛ ስለሌለንበት ህገ መንግስቱ የኢትዮጵያ ህዝብ ህገ መንግስት አይደለም አላሉ። የእነዚህ እኮ ይለያል። በቃ እኛ ከሌለንበት የትኛውም ነገር፣ የትኛውም ሰነድ፣ የትኛውም ጉዳይ የኢትዮጵያ አይደለም ነው የሚሉት እና ይሄ የማስኬድ ነገር ነው። ምናልባት ህገ መንግስቱን ያረቀቁ አካላት፣ ህገ መንግስቱን ያጸደቁ አካላት በህዝብ ምርጫ ስልጣን ላይ የመጡ አይደሉም ብሎ መከራከር አንድ ነጥብ ነው እንጂ አማራ አልነበረበትም በዚህ ጉዳይ ላይ ማለት ፍጹም ውሸት ነው። ይሄንኑ ለመጨመር ነው። ሌላ በዚህ ማኒፌስቶ ተብዬው እንትን ውስጥ ያለው ሀሳብ ምንድን ነው? ሌሎቹን እየዘለልን ነው። ማንነትና ወሰን ይልና የተመለሱ ግዛቶች ጉዳይ ይላል። የተመለሱ ግዛቶች ጉዳይ የወልቃይት ጠገዴ፣ ጠለምትና ራያ ህዝብ የዘር ጭፍጨፋ ሰለባ ሆኖ መቆየቱ በሁሉም የኢትዮጵያ ፖለቲካ ኃይሎች የእምነት ቃል እንዲሰጥበት፣ የትግራይ ክልል የሚያራምደውን መልሶ የመውረር ህልም ለአንዴና ለመጨረሻ ጊዜ በይፋ እንዲሰርዝ ይላል። አሁን በዚህ ሰነድ አቀራረብ ወልቃይትና ጠገዴ already አልቋል፣ ጉዳዩ ተመልሷል፣ በአማራ ግዛት ስር ሆነዋል። ስለዚህ ህወሓት እንደገና መልሶ ያንን ግዛት የመያዝ ሀሳቡን ፈጽሞ ይሰርዝ፣ ለዚህ ነው የምንታገለው ይላል። እስቲ በዚህ ላይ አባቻ ሰፋ የሚሉትን ነገር እንስማ። ምንድን ነው የእርሱ ሀሳብ በዚህ ላይ?
እንግዲህ በፕሪቶሪያ ስምምነት መሰረት status quo እንዲከበር ነው እና የተባለው። ቀደም ሲል በህገ መንግስቱ እነዚህ ክልሎች የትግራይ ክልል አካላት ነበሩ። እንግዲህ በነበረው ጦርነት የጦርነቱ መነሻ ራሱ ከየት መነጨ የሚለውም አጋፋሪዎች እነማን ናቸው የሚለውም ግልጽ ነው። እንግዲህ Popular Front ኡ ነው ለዚያም ምክንያት የሆነው ይታወቃል። ግፋ በለው፣ ንፋው በለው፣ ግደለው፣ ጨፍልቀው እያሉ ለዛ ያልተዘጋጀ መንግስት ለጦርነት ያበቁ እነሱ ናቸው። እና በዛ እንግዲህ አሸነፍን ብሎ መንግስት ያንን አካባቢ እንደወረሰ አድርገው ወደዛ ወደ አማራ ክልል ያለ ምንም ህገ መንግስታዊ መብት አሁን ጠቅልለናል እና ያ አካባቢ ምንም regardless of ስምምነት እኛ ክልል መሆን አለበት ብሎ እንደ ማኒፌስቶ መቅረብ የሌለበት ነው። ይሄ አስተዳደራዊ የሆነ መንግስት በስምምነቱ መሰረት ህዝበ ውሳኔ አቅርቦ ያ አካባቢ ህጋዊ በሆነ መንገድ በሰላም የሚሸጋሸግ ነው ሊሆን የሚችለው። ግን እነሱ እዚህ ልክ አንዱ የትግል መሰረት አድርገው ማኒፌስቶን ደግሞ disqualify የሚያደርጉ እነዚህ ነገሮች ናቸው። ሲመላለስ የነበረው ትርክት እንደ ማኒፌስቶ ሆኖ መቅረቡ ራሱ disqualify ያስደርጋል። Professional ኦች የሏቸውም። ይህንን ነገር የሚታወቅ ነገር እንደ መሰረታዊ ችግር አይደለም። ይሄ መሰረታዊ ችግር አለ። በጦርነት የተከለለ ክልል ነው ይሄ። ቀደም ሲል እንዴት ወደዛ ሄደ የሚለው ነገር እሱ ሌላ ነው። ህገ መንግስት ነው አሁን እኛ የምንለው። በህገ መንግስቱ አንድ document አለ፣ መሰረታዊ document። በ document ኡ መሰረት ይወሰን ስንል ሰላማዊ ይሆናል። ከዛ ውጭ ከሆነ ግን ጦርነት ይሆናል ማለት ነው። ድጋሚ ይሄን ክልል በጦርነት በጉልበት በኃይል እንይዛለን የሚል ትርክት ነው ያለውና ይሄ ደግሞ ኢትዮጵያን ያፈራርሳል። ጦርነት እንዴት የሰለቸን ጦርነት ስንት ጊዜ እንገባል? ቀደም ሲልም ጦርነት፣ ዘንድሮም ጦርነት፣ የሚቀጥለው ዘመናትም ጦርነት፣ ለልጅ ልጆቻችን የምናስተላልፈው ሁሉ ጦርነት ሆነ። አሁን እነዚህ ክልሎች ህገ መንግስታዊ መሰረት ባለው ስምምነት፣ በፕሪቶሪያም ስምምነት የሚያስፈልገው ህጋዊ መስማማት ተደርጎ ይለያል እንጂ አሁን የያዝነውን አንለቅም፣ ትግራይ ከዚህ ከጦርነት እንትን ይውጣ። እነሱ ትግራይ አሁን እንዋጋም አላለም። ያላለውን እኮ ነው ሌላ ፕሮጀክት የሚያደርጉት። ትግራይ አሁን እንዋጋ፣ እነዚህን አካባቢዎች ለማስመለስ እንዋጋ አላለም፣ አልሰማንም። አሁን ይህን ሌላ ሀሳብ ትግራይ ውስጥ በመትከል እንደገና ለጦርነት እንዲዘጋጁ መቀስቀሻ ነው፣ incitement ነው የሚባለው። ይሄ ሀሳብ እንደዚህ መቀመጥ ራሱ እንደ document ሆኖ መቀመጥ incite እያደረጉ ማለት ነው። ሰላም መፍጠር ሲገባን እንደገና ከሰላሙ ጦርነት። እና ይሄ ነገር እኔ እንደሚገባኝ የትግራይ ሳይሆን ለጦርነት እየተዘጋጀ ያለው Popular Front ኡ ነው እየተዘጋጀ ያለው። ይሄ ደግሞ አንድነትን አያመጣም፣ ሰላምን አያመጣም፣ ህዝብ ያፈናቅላል። አይተናል ስንት የአማራ ህዝብ እንደተፈናቀለ። እንዘን እንጂ ለዛ ህዝብ ሰላም እፎይ ይበል እንጂ ያ ህዝብ ወደ ምርትና እድገት ይሂድ እንጂ። ለምንድን ነው ወደ ጦርነት የምናዘጋጀው? ያንን ህዝብ ብናዝን አይሻልም? እኛ ተመችቶን ሊሆን ይችላል አሜሪካ ያለን እነ ሻለቃ ዳዊት፣ ያ እዛ ያለው ህዝብ development ምን ሰራንላቸው? ምን አረግንላቸው? ይሄን ነው ማሰብ ያለብን እንጂ እንደገና ወደ ጦርነት የሚያስኬድ ነገር አግባብነት የለውም። ይሄ ማኒፌስቶ የሚያስደርገው ብቃት የለውም። ይሄ እነዚህ ነጥቦች ራሳቸው ናቸው። ይሄ ቀስቃሽ ነው፣ ጦርነት ቀስቃሽ መንፈስ ነው እዚህ ላይ የተቀመጠው። ይሄ መሰረዝ አለበት። ማኒፌስቶ ብሎ የሚቀጥሉበት ከሆነ ይሄ መሰረዝ መደለዝ አለበት ብዬ ሀሳብ መስጠት ፈልጋለሁ።
አቶ አድማሱ፣ ይሄንን ካለው አሁን ኢትዮጵያ ውስጥ ከምንመኘው ሰላም አንጻር፣ ኢትዮጵያ ውስጥ እንዲመጣ ከምንመኘው ሰላም አንጻር ይሄ የወልቃይት ጠገዴ የራያ ጉዳይ እንዴት ነው የሚያዩት? እና ማኒፌስቶ ላይ እንግዲህ ይዘነዋል ለአንዴና ለመጨረሻ አንለቅም የሚል አይነት አስተሳሰብ ነው ያለው እና የእርስዎ የእርስዎ አስተያየት ምንድን ነው እዚህ ላይ?
አዎ፣ የተመለሱና ያልተመለሱ ግዛቶች ብለው ነው የከፈሉት። የተመለሱት ያው ሁመራ፣ ወልቃይት፣ በዚያ በራያ ናቸው የተመለሱት የሚሉት። እንግዲህ ብልጽግና ተፈራርሟል። እነዚህ ቦታዎቹ ግዛቱ ወደ ነበረበት እንዲመለስ፣ ከጦርነቱ በፊት ወደ ነበረበት እንዲመለስ ብልጽግና ነው የፈረመው። ብልጽግና ውስጥ ደግሞ አማራ ክልልን የሚያስተዳድር፣ አሁን ይህን ማኒፌስቶ በእጅ አዙር ሌሎች እንዲያወጡ ያደረገ አካልም ብልጽግና ውስጥ ነው ያለው። በአንድ እግሩ ብልጽግና ውስጥ ነው፣ በሌላ እግር ደግሞ ፋኖ ነው። እንግዲህ መውጣት ነው ያለበት። ብልጽግና እመልሳለሁ ወደ ነበረበት ቦታ ብሎ ፈርሟል። የአማራ ክልል መንግስትም ጭምር ማለት ነው። የኦሮሚያ ክልል መንግስትም ጭምር ማለት ነው ብልጽግና ማለት ነው። ስለዚህ በፈረሙት ፊርማ መሰረት ወደ ነበረበት መመለስ ነው። ስርዓት አልበኝነትንም ጭምር እኮ ነው እኮ ተፈርሟል። Already አይ no እኔ አልፈርምም ቢል ከብልጽግና መውጣት ነው። ግልጽ አሁን እንደዚህ ግልጽ አድርገው እንደጻፉት እኛ ይሄን የማንቀበለው ነው ብለው ከብልጽግና ማውጣት ነበረባቸው እና አቋምን ማራመድ ነበረባቸው። ግን አይደለም። አንዱ እግር ብልጽግና ውስጥ ነው፣ አንዱ ፋኖ ውስጥ። አሁን ጦርነት እየተዘጋጁ ነው የምናየው ጉዳይ ነው። ለምን አንቀበልም ብለው በይፋ አወጁ። በፋኖ ስም ያደራጁት ራሳቸው ያደራጁት ነው። ይህ መረጃ ስላለን በፋኖ ስም የአማራ ክልል PP ፋኖን አደራጅቶ አመራሩ ከፍተኛ ባለስልጣናት ናቸው ባህር ዳር ላይ። እነዚህ ኤሪትራ ጋር ተገናኝተው ጦር እያዘጋጁ ናቸው ለመዋጋት፣ ትግራይ ጋር እንደገና ሌላ ጦርነት ለማድረግ። ከዚህ በፊት በተለያየ ምክንያት ኢትዮጵያ መንግስትም አብሯቸው ሆኖ ትግራይን ዋግቷል። በውስጡ በአማራ ክልል ውስጥ ያሉ ብሔረሰቦችን ሁሉ አታለው ትግራይ ላይ እንዲዘምቱ አድርጓል። አሁን ይህ ሁኔታ የለም፣ ተቀይሯል። ሙሉ በሙሉ ተቀይሯል። ለጦርነቱ ትግራይ ጋር የተደረገው ያ እልቂት ያስከተለው እኮ በአብዛኛውም እኮ ለአማራ ወጣትም ተርፏል እኮ እልቂቱ እኮ። ለዚህ ህዝብ ለራሳቸውም አያስቡም። እልቂቱ ለአማራ ወጣትም ነው፣ ለአማራ ህዝብም ነው የተረፈው። ግን እሱ ጉዳያቸው አይደለም፣ መሬት ነው። መሬት ደግሞ እኛ ኢትዮጵያ ውስጥ ያሉ ብሔረሰቦች ጋር ያለውን ነው መሬት የሚሉት እነሱ። በዚያ በኩል በእነሱ በኩል ሱዳን ስንት ኪሎ ሜትር ገብቷል ተብሎ በሚዲያ የሰማነው ጉዳይ አለ። ተለቋል ሲባል አልሰማንም። ስለዚህ ጉዳይ አንድ ቀን ጉዳያቸው አይደለም። እዚሁ ጎን ላይ መተከል የኔ ነው ይላል። መተከል ውስጥ ለሺህ ዘመናት የኖሩ ብሔረሰቦችን ሰርዞ፣ ሁመራ ውስጥ ለሺህ ዘመናት የነበሩ ትግራዮችን ሰርዞ፣ ወልቃይት ላይ ያለውን ህዝብ ትግራይን ሰርዞ የኔ ነው። ከዚህ ውጭ ህዝቡን አንድ የሚያደርግ ወደ ልማት የሚሰድ ነገር ሲናገሩ ሰምተን አናውቅም። አሁን የተመለሱት okay ተመልሰው ይዘዋል። ሌላ ጦርነት ድግስም አለ። ሸዋ በኩል ያልተመለሰ ቦታ አለ ይላል። ያው ኦሮሞ ጋር ለመጣላት ማለት ለመዋጋት ማለት ነው። ይሄው መከረኛ ወጣት ሄዶ ሊማገድ ማለት ነው። መከረኛው የአማራ ወጣት ሄዶ ዘራፍ በል ሊባል ነው። በመተከል ላይ ደግሞ ሌላ አሁን ተጀምሯል። ወደ መተከልማ almost እየደረሱ ናቸው። ግን በእያንዳንዷ የሚያደርጉት እንቅስቃሴ ውስጥ የአማራን ወጣት እየገበሩ ነው። ላይሳካላቸው ያው ይሄ ጉዳያቸው አይደለም። ይሄ ጉዳያቸው አይደለም። ይሄ elite ኡ ይህንን የሚያቅደው ፖለቲካውን የሚያራምደው ኃይል ምን ያክል ወጣት ያልቃል፣ ምን ያክል ሰው ያልቃል የሚለው calculation ውስጥ አይገቡም። ያየ ነው። ሸዋ የሚገርመው ሸዋ ማለት ስሙ አገውኛ ነው። አሸዋ ማለት አገውኛ ነው። ግን እንደው ስቅቅም አይላቸው ሄዶ በሸዋ ማለት የአማራ ነው ያለው ማን ነው? ሸዋ ሰው አማርኛ ተናጋሪ ነው። ሸዋ የሚለው ስም ራሱ አገውኛ ነው። ግን የአማራ ነው ብለው ለመሄድ ምንድን ነው መጀመሪያ እስቲ ሸዋ የአማራ ነው የሚለው ላይ እስቲ እንከራከር፣ መረጃ ቅርበን ቢባል መጀመሪያ እዚህ ይህን ለራሳቸው ማሳመን ነበረባቸው። ሸዋ እናንተ ክሌም ለማድረግ እንዲያውም አልፋችሁ ወደ ኦሮሚያ ገብታችሁ ይሄ እኛ ነው ለማለት መጀመሪያ ሸዋ ድሮ ክፍለ ሀገር ሆኖ ተመስርቶ ሲቋቋም አማራ ነው ወይ? ይህን መመለስ መቻል ነበረባቸው መጀመሪያ። ግን አይደለም እንዳሉት አቶ አሰፋ ቅድም ምሁራን የሌላቸው ይመስል ይህንን ማኒፌስቶ ብሎ ቅንጥብጣቢውን ይዞ የወጣ በስሜት የሚራመድ ልቅምቃሚ ነው ይህንን የጻፈው እንጂ ምሁራን አሉ እኮ። አማራ ክልል ምሁራን የሉም ማለት በፍጹም። ግን አላመኑበትም፣ እዚህ አልገቡም ማለት ነው። እንደዚህ አይነት እብደት ውስጥ አልገቡበትም ማለት ነው። አይተውታል፣ ምን ያክል ዋጋ እንዳስከፈላቸው አይተውታል። ኢትዮጵያ ሕዝብ ተረባርቦ መከላከያው ተረባርቦ አዳናቸው እንጂ ኤሪትራን ጨምሮ መከላከያን ጨምሮ ሌሎች ክልሎችን ጨምሮ አዳናቸው እንጂ ጦርነት እነሱ በፈለጉት መልኩ የትግራይ ወጣት ታጥቆ ሲመጣ እኮ ፊታቸው ላይ አልቆሙም እኮ። አሁን እንደው እንደሚወራው አይደለም። ባህር ዳርን በስንት ጸሎት አትርፈዋል። በስንት ጸሎት፣ ጎንደርን በስንት ጸሎት አትርፈዋል። አሁን ደግሞ ሌላ ከአሁን በኋላ ምናልባት አይቀልዱም ብዬ አስባለሁ። ከአሁን በኋላ ሄደው በራሳቸው ጊዜ ተንኩሰው ጣጣ በራሳቸው ላይ ያመጣሉ ብዬ አልጠብቅም። አቶ ደጀኔ ወደ አንተ።
እውነት ለመናገር ማንኛውም ሰው ለኢትዮጵያ አስባለሁ፣ ለሕዝብ አስባለሁ የሚል ሰው መጀመሪያ ጦርነትን መጸየፍና ማውገዝ አለበት። ምክንያቱም ጦርነት ዋጋ ያስከፍላል። የህይወት የንብረት ዋጋ ያስከፍላል። የትውልድ ኪሳራ ነው። ከትግራይ ጋር ትግራይ ላይ የተካሄደ ጦርነት ያስከፈለንን እናውቃለን። በተቻለ መጠን እየነገርናቸው እየጮህን ይሄ ጦርነት ዋጋ ያስከፍላል፣ የፖለቲካ ጥያቄ በፖለቲካዊ መንገድ ነው የሚፈታው እንጂ በጦርነት አይፈታም። በኢትዮጵያ ውስጥ አሁን መሰመር ያለበት መንግስትም በጦርነት የኢትዮጵያን ጥያቄ አይፈታም። መንግስትም ቢሆን ሌሎችም ቡድኖች በጦርነት የኢትዮጵያን ችግር አይፈቱም። ይልቅ እንዴት ነው ወደ ጠረጴዛ ዙሪያ የምንመጣው የሚል ነገር ሊሰመርበት ይገባል። ይህንም ብዬ ሳበቃ አሁን የተምታታ ነገር ነው ያለው ይሄ የግዛት ጥያቄ። አንድም ህገ መንግስቱን አንፈልግም ይላሉ። በሌላ ወገን ደግሞ በህገ መንግስቱ የእንትን የሚላቸው ነገሮች ያስተካክልልን ይላሉ። ህገ መንግስቱን አንፈልግም ካሉ ይሄ የሸዋ ግዛት ይመለስ፣ የምናምን ግዛት ይመለስ፣ መተከል ይመለስ የሚለው፣ ወልቃይት ጠገዴ ይመለስ የሚለው ነገር አያስፈልጋቸውም እዛ ላይ። ምክንያቱም ህገ መንግስቱን አይፈልጉትም። በቃ ህገ መንግስቱን አንፈልገውም፣ ህገ መንግስቱን ስናፈርስ ነው የምናገኘው ይሄንን ብለው በዚህ ላይ መጽናት አለባቸው። ወይ ደግሞ ህገ መንግስቱን ማክበር ነው። አሁን እንዳላችሁት የፕሪቶሪያው ስምምነት status quo ante፣ ነገሮች ወደ ነበሩበት ይመለሳሉ፣ ከጦርነቱ በፊት ወደ ነበሩበት ይመለሳሉ የሚል ስምምነት ነው ያለው። ከፍተኛ የብልጽግና የአማራ ብልጽግና ተወካይ ያለበት በዛ ውስጥ ይሄንን ነው የፈረሙት። እና ከዛ በዛን ጊዜ ደግሞ ጦርነቱ ከመጀመሩ በፊት በግልጽ ወልቃይት ጠገዴ በትግራይ አስተዳደር ስር ነበር። ስለዚህ የፕሪቶሪያው ስምምነት አንቀበልም ነው አንዱ። ይሄ ሲያስኬዳል ወይ ነው። አሁን ለብቻ ከልለህ የምትይዘው ዓለም የለም። ዛሬ global affairs global community ውስጥ ነው ያለነው። ስለዚህ እዚህ ስምምነትም ውስጥ የተገባው የዓለም ማህበረሰብ አቁሙ፣ የፕሪቶሪያው ስምምነት እኮ የጦርነትም የዓለም አቀፍ ማህበረሰብም ጫና አለበት።
የዓለም አቀፉ ማህበረሰብ እርዳታ አልሰጥም፣ ብድር አልሰጥም እና even የብልጽግና መንግስት ላይ ማዕቀብ እጥላለሁ ብሎ ስለወሰነ ነው። የትግራይ resistance እንዳለ ሆኖ ማለት ነው። ይሄንን ደግሞ ያመጣው በጦርነት አታሸንፉ የሚለውን ደግሞ ያመጣው የትግራይ ህዝብ resistance ነው። የትግራይ ህዝብ አልገዛም ባይነት ነው፣ አልሰበርም ባይነት ነው። እና ይሄ አሁንስ ቢሆን የትግራይ ህዝብ ይሄንን አካባቢ ዝም ብሎ በራሱ ግዛት ስር የነበረውን፣ በራሱ አስተዳደር ስር የነበረውን፣ ሌላውን እንተው፣ ቢያንስ ለ25 ዓመታት የትግራይ አካል ነበረ ወልቃይት ጠገዴ፣ ራያ። ስለዚህ ይሄንን አሁን አንሰጥም ብሎ ማለት ዘላቂ ሰላምን አያመጣም። ከትግራይ ህብረተሰብ ጋር ስምምነት አያመጣም። ሌላው መሰመር ያለበት ይሄ ህገ መንግስት ሲረቀቅ ክልሎች ሲከለሉ እኮ እንትን ብቻ አይደለም። እንደውም ክልሎቹ የተከለሉት ከህገ መንግስቱ በፊት ነው። ሲከለሉ የነበረውን የኢትዮጵያን የበፊት ግዛት አላቆየም እንደነበረ። አፋር የሚባል ግዛት እኮ አልነበረም። አሁን የተወሰነ የአፋር ግዛት እኮ የትግራይ አካል ነበረ። የትግራይ ህዝብ ያ የአፋር ክልል ይገባኛል አላለም። የተወሰነ አፋር ክልል ወሎ ስር ነበረ። አሁን የአፋርን ሲጠይቁ አንሰማም። ምክንያቱም ምናልባት በእነርሱ ግምት እዛ አካባቢ ደረቅ አካባቢ ነው ወይም በረሃማ አካባቢ ነው፣ ለም አካባቢ አይደለም የሚል ነው። የመሬት የህዝብ ጉዳይ አይደለም ጉዳያቸው፣ የ resource ጉዳይ ነው። Resource ወልቃይት አካባቢ ያለ የሰሊጥ ምርት፣ ለም መሬት ምናምን ነው እንጂ ሌላ ነገር አይደለም። የህዝብም አይደለም፣ የአማራ ጉዳይም አይደለም። የአማራ ጉዳይማ ሰላም ማግኘት ነው። ለም መሬቶች በእውነት ለመናገር ከወልቃይት ጠገዴ በላይ ብዙ ለም መሬቶች አሉት። ለም አካባቢ ነው የአማራ አካባቢ። በተለይ እንደ barren land አይደለም። ብዙ የጎጃም የጎንደርም ቢሆን ሌሎችም አካባቢ ደረቅ መሬት አይደለም ያን ያህል። ስለ still ግን resource ነው እንትኑ focus ኡ እንጂ የአከላለል ሲሆን የሸዋ የአማራ ግዛት የሚባል አልነበረም ከአሁኑ የአከላለል አስተዳደር arrangement በፊት። እንደውም በሸዋ ስር በተለያዩ እንትኖች የነበሩ 11 አውራጃዎች እንደነበሩ ታውቃለህ ሸዋ። እና 11ዱ አውራጃዎች ይሄ የአማራ አውራጃ የሚባል እንትን አልነበረም። እንዲሁ በተለምዶ ምናልባት መራቤቴ አካባቢ በተለምዶ የተወሰነ መንዝና ግሼ አካባቢ የአማራ በብዛት የሚኖርበት ሊሆን ይችላል። ተጉለትና ቡልጋ አካባቢ ግን ኦሮሞውም አማራውም ይኖር ነበረ። ይፋትና ጥሙጋ አማራውም ኦሮሞውም ይኖር ነበረ። ስለዚህ የአማራ አካባቢ ተብሎ የተለየ እንትን የተሰጠው፣ የተለየ ስያሜ የተሰጠው፣ በተለየ ሁኔታ የተያዘ አካባቢ አልነበረም። ስለዚህ የትኛውን ነው አሁን እዚህ ላይ አቶ አድማሱ ስላነሳ ነው ያልተመለሱ ግዛቶች ብለው መተከል እና የሸዋ አካባቢ፣ የሸዋ በኦሮሚያ ክልል የተካለለው የሸዋ አካባቢ ወደ አማራ ክልል ይመለስ ነው። በአንድ በኩል ህገ መንግስቱን አንፈልግም ነው። በአንድ በኩል ደግሞ ህገ መንግስቱ ያስከብርልን ነው። ይሄም መከበር ካለበት ይሄም ጥያቄ መቅረብ አለበት። ለፌዴሬሽን ምክር ቤት ነው አሁን ባለው arrangement ህገ መንግስቱን የሚፈልጉ ከሆነ ለፌዴሬሽን ምክር ቤት ቀርቦ ውሳኔ ሊሰጥበት ይገባል። የወልቃይት ራያ ጉዳይም እንደዚሁ በፌዴሬሽን ምክር ቤት ውሳኔ የሚሰጥበት ነው። ወደ ትክክለኛ እንትኑ እንመለስ ካለ እኔ personally የወልቃይት አካባቢ ትግራይም ስር ተዳደረ፣ ኢትዮጵያም ማነው አማራም ስር ተዳደረ፣ ምንም አይጨንቀኝም። ህዝቡ ግን ሰላም ያግኝ፣ ልማት ያግኝ፣ አንድ ላይ ይኑር እና የኔ ነው ማለቱን አንፈልግም እያሉ በአንድ በኩል፣ ህገ መንግስቱ በእንትን ከፋፈለን እያሉ በአንድ በኩል፣ የለም ይሄ ደግሞ የኔ ነው ብሎ ምጭጭ ማለት ምን ማለት እንደሆነ ይቃረናል። ኢትዮጵያ ከሆነ ያ ግዛት የኢትዮጵያ ከሆነ በኢትዮጵያ ስር የትስ ቢተዳደር ምንድን ነው ችግሩ? አሁን ለአህዳውያን የኢትዮጵያ መድረሻችን ናት አይደለም የሚሉት? እሺ ኢትዮጵያ መድረሻችሁ ከሆነች ወልቃይት ጠገዴ ምንድን ነው ትግራይ ስር ብተዳደርስ ብትላቸው መልስ የላቸውም። ስለዚህ በዚህ ላይ ይሄንኑን ብዬ ነው ማበቃው። ጥያቄ መቅረብ ካለበት ለፌዴሬሽን ምክር ቤት ቀርቦ ወደ ኦሮሚያ የተካለለ የእንትን አካባቢ የአማራ ግዛት ካለ ጥያቄው በዛ መንገድ ሊስተናገድ ይችላል ብዬ አስባለሁ። የሚገርመው ግን ተቃራኒው ነው። የሚገርመው ኦሮሚያ መሆን ያለበት፣ ኦሮሚያ ውስጥ መሆን ያለበት የሸኖ አካባቢ፣ የጅሮ አካባቢ በተለይ ይፋ ማን ነው በድሮ ተጉለትና ቡልጋ በሚባለው አካባቢ፣ የጫጫ አካባቢ በብዛት ወደ ኦሮሞዎች ናቸው አሁንም ያሉበት። መመለስስ ካለበት መከለልስ ካለበት ወደ ኦሮሚያ ነበረ። ሌላው ምን ይላል የሚለውንም ነገር መገንዘብ ያስፈልጋል። ሌላው ምን ይጠይቃል የሚለውንም ነገር ማየት ያስፈልጋል። እኔም ብቻ ይመቸኝ፣ ከኔ ወዲያ ማንም፣ ከኔ ወዲያ ለአሳር የሚለው የዚህ አይነት እብሪተኛ አካሄድ የትም አያደርስም የሚል ሀሳብ አለኝ። ወደ ሌላ ነጥብ በዚሁ ማኒፌስቶ ውስጥ ወደ ሌላ ነጥብ እንሻገር። ሌላ ነጥብ ምንድን ነው የሚሉት ከማንነትና ወሰን ጋር የአዲስ አበባ ጉዳይ ነው። የአዲስ አበባ ጉዳይ የአዲስ አበባ ህዝብ አብላጫ የአማራ ህዝብ በመሆኑ አብላጫው የህዝብ ቁጥሩን ግምት ውስጥ ያስገባ መብትና ጥቅም የሚያስከብር አስተዳደር እንዲመሰረት በአዲስ አበባ የአማራና ደቡብ ያ እንዲመሰረት ይላል። ሌላው የተፈናቀሉ ሰዎችን የሚመለከት ነው። እዚሁ ይህንን ነጥብ እንያዝ። የአዲስ አበባ ህዝብ አብላጫው የአማራ ህዝብ በመሆኑ የህዝብ ቁጥሩን ግምት ውስጥ ያስገባ መብትና ጥቅሙን የሚያስከብር አስተዳደር እንዲመሰረት ይላል እና እውነት ማኒፌስቶ ቢሆን ይህንን ዘርዘር ያለ ማብራሪያ ይሰጠን ነበረ፣ ምን ማለት እንደሆነ፣ ምን አይነት arrangement ነው ይህንን ለአማራ የተለየ መብት እና ጥቅም በብዛቱ የሚሰጠው የሚል ነገር እውነት ማኒፌስቶ ቢሆን ያብራራልን ነበረ። እስቲ ከዚህ ድፍን ከሆነው አስተሳሰብ ወይም ጥቅል ከሆነው አስተሳሰብ አባች አሰፋ ምንድን ነው የተረዱት?
Yeah፣ እኔም አሁን እኮ ብዙ ነገሮቹን disqualify እያደረኩ የመጣሁት ይሄ ነው። መረጃ ሳይኖር አዲስ አበባ ውስጥ የአማራ ሕዝብ ስለሚበዛ አስተዳደሩን ለእኛ ያስረክቡ የሚል ጥያቄ ነው እና ያለው ይሄ እንደ ፕሮግራም ነው ወይ ነው ወይስ እንደ ማኒፌስቶም ሆኖ ዝርዝር ያለ ነገር እንዴት አማራ ብዙ ሆነ፣ መቼ በመቼ በተደረገው census፣ ሌሎቹ ስንት ነበሩ፣ በምን ያህል ይበላለጣሉ የሚለው ነገር በየአካባቢው የ census ጉዳይ ስናነሳ census እንኳ የራሱ እንዳይካሄድ የተከላከሉ ናቸው። ዛሬ አሁን census በሌለው ነገር አዲስ አበባ አማራ ነው በዛው ብሎ ማቅረብ መረጃ የሌለው ሰነድ ነው። ይሄ መረጃ በሌለው ሰነድ ላይ ትርክት ነው የሚሆነው። ማኒፌስቶ ሳይሆን ትርክት ብቻ ነው የሚሆነው። ዝም ብሎ ዜና እንደተሰማ ማለት ነው። ይሄ ዜና የዜና አንዱ አካል አሪስተኔ ዜና ብለህ የምታቀርበው አይነት ነገር ነው። ለአንድ ጊዜ አውርተህ የሚቀር ማለት ነው። እና የአዲስ አበባ ህዝብ አማራ ስለሚበልጥ አስተዳደሩ ለእኛ እንዲመለስ ነው ትግላችን። ያ ትግል እኮ በፕሮግራም ትግል እኮ የሚደረገው መብቶችን ለማስጠበቅ ነው። ምንድን ነው የአማራ ህዝብ አዲስ አበባ የተጎዳው? የተጎዳው ምንድን ነው? የመብት ጥያቄዎቹ አልተመለሱለትም። የኢኮኖሚ ጥያቄ አልተመለሰለትም። የቤት አስተዳደር ጥያቄ ስል ቤት የማግኘት መብት አልተመለሰለትም። አብዛኛው የአማራ ህዝብ ከሆነ እዛ እነሱ እንደሚሉት በጣም ተጠቃሚ ነው። አሁንም ቢሆን ምንድን ነው ያልተጠቀመው? ሀዲያ ያለን እዛ okay፣ ባለን ቁጥር እየተጠቀምን ነው፣ መሬቱን እየተጠቀምን ነው፣ እየኖርን ነው።
Similarly ሌላውም ሁሉ አዲስ አበባ ኢትዮጵያውያን የሚኖሩበት ክልል ነው። ያንን ክልል የአማራ ነው ብሎ ማሰብ ራሱ በጣም የሚያስተዛዝብ ይሆናል። በአንድ ጊዜ አዲስ አበባ የኢትዮጵያ ናት፣ የኢትዮጵያ መልክ ያላት ናት እና ብዙ ብሔር ብሔረሰቦች የሰፈሩባት ከተማ ናት እና ይላሉ። እሱን እኔ ሰምቻለሁ ብዙ ጊዜ። አሁን ደግሞ የአማራ ነው እና አማራን ጥቅም በሚያጎላ መንገድ ማስተዳደር የሚያስችለው አማራ ስልጣን ላይ ሲሆን ነው የሚል፣ ያንን ስልጣን ለማግኘት ነው ፕሮግራም ይሄ የተነደፈው የሚለው ነገር በጣም ይከብዳል። ለአዲስ አበባ ተብሎ ደግሞ ፕሮግራም ይነደፋል። ለዋቸሞ ብዬ ፕሮግራም ይነድፋለሁ እኔ፣ ለድሬዳዋ ብዬ ፕሮግራም ይነድፋለሁ፣ ለጅማ ብዬ ፕሮግራም ይነድፋለሁ፣ ለአዋሳ ብዬ ፕሮግራም ይነድፋለሁ። በጣም ይሄ እኮ እንትኑ professionalism እንደጎደለው እኮ የምናየው በዚህ ነው። ማኒፌስቶ ተብሎ እንደዚህ አይነት በጣም የወረደ ነገር confusion ነው የሚፈጥረው። እና አዲስ አበባ ውስጥ ሁላችንም አለንበት፣ የጋራችን ቦታ ነው። ማንም ያንን ክልል ያንን ቦታ የሚከለክል የለም። Of course administration ኑን ለማስተካከል፣ corruption ኑን ለማስተካከል የሚሰሩ administrative ስራዎች አሉ። Good governance ለመፍጠር የሚደረጉ ነገሮች አሉ። ወደዛ good governance የለም የሚል ጥያቄ ቢሆን ይሰማኛል። ግን እኔ አልገባሁም፣ እኔ ማስተዳደር አለብኝ የሚል ጥያቄ ላይ ምንም ተጨባጭ እንትን አይኖረውም። መረጃ በሌለው መንገድ የቀረበ ነው። ይሄ ደግሞ ለትግል የሚያበቃ አይደለም። እኔም አለሁበት እኮ እዛ፣ እኔም ስላለሁበት እኔን የሚመለከት አይደለም ይሄ። ስለዚህ በዚህ አይነት ምን ያመጣል? በዛ መካከል በዛ ውስጥ የሚኖሩ ህዝቦችን የመለያየት መንፈስ ነው የሚፈጥረው። የማጋጨት መንፈስ ነው የሚፈጥረው። የአማራ መሬት ተብሎ እንዴት ጎጃም ጎንደር እንኳ የአማራ ብሎ ማለቱ የራሱ ስንሳሳ አንድ ኢትዮጵያዊ ስንል የነበርን ሰዎች አሁን ደግሞ አዲስ አበባ የአማራ መሆን አለበት ብለን ስንል ትግሉን በጣም አወረድ ነው። እንግዲህ የ Popular Front ኡ ማኒፌስቶ በበቂ ሁኔታ የተገለጸ አይደለም። Confusion ከመፍጠር ውጪ፣ ያልተማረውን ህዝብ confuse ከማድረግ ውጪ፣ ምሁራን ባልታከሉበት ሁኔታ የተሰራ ዝም ብሎ ሪፖርት ነገር pamphlet ነገር አድርጌ ነው ማየው እና ይሄ የሚያስኬድ አይደለም፣ የሚያስኬድ አይደለም። ትክክለኛ governance ለመፍጠር እንቅስቃሴ እንጀምር፣ corruption ኑን እናጥፋ፣ ዲሞክራሲ እናስፍን፣ በስርዓትና በትክክል ምርጫ ተካሂዶ አማራ ሊመረጥ ይችላል። That's what I want እንጂ አማራ እዛ መሆን አለበት ብዬ አልታገልም። ኦሮሞ ሊመረጥ ይችላል። That's what I want። ሀዲያ ሊመረጥ ይችላል። በ profession እዛ አዲስ አበባ ነዋሪ የሆነ አዲስ አበባዊነቱን በሚገልጽ መንገድ አዲስ አበባ የሚያስተዳድር ነው እንጂ መምጣት አለበት። አማራ አስተዳደሩን ማውረስ አለበት። በጣም ኋላ ቀርነት ነው። ከመጠን በላይ ኋላ። ምኒልክም እንደሱ አላለም። እኔ sorry to say ግን ምንድን ነው professionalism ን እያስጣለ የመጣው ለዚህ Popular Front? የሚገርም ነው እና በዚህ በትዝብት አልፋለው። ይሄም ሊሆን የሚችል ነገር አለ።
አቶ አድማሱ፣ የአማራ ህዝብ ስለሚበዛ አዲስ አበባ ላይ አማራን ጥቅም ያስከበረ አስተዳደር ይመስረት ይላል። እንግዲህ ሌላው የዚህ ማኒፌስቶ ነጥብ።
አቶ አሰፋ አሁን የተናገሩት ነገር አለ፣ ትልቁም ነገር okay። አማርኛ ማን ነው አዲስ አበባ እናውቃለን፣ የተማርንበት ነው። ያለውን ባህል እናውቃለን። የአማራ ባህል ነው ያለው። Indirectly የአማራ ባህል የሚባለው የአገው ባህል ነው። አገው ባህልን ነው እነሱ የአማራ ነው የሚሉት። የእኔ ባህል ነው አዲስ አበባ ላይ ያለው። የአገው ባህል አለ። አለባበሱ፣ አነጋገሩ፣ ኑሮው፣ አመጋገቡ ጠቅላላ ይሄ የሰሜን ህዝብ ባህል ነው። አሁን አማራ ህዝብ ውስጥ የምታየው ባህል ነው። Okay እሺ፣ ይሄ ነው ያለው።
Okay፣ እናንተ ውሰዱ ይኸው ይባል ምንድን ነው የሚያመጡት? እነዚህ ሰዎች ምንድን ነው የሚያደርጉት? ምንድን ነው የሚቀይሩት? አዲስ አበባ ላይ ጥቅም ያስከብር ሌላ ሰው ለማስወጣት ነው ይሆን አላውቅም። Define አላደረጉትም። የአማራን መብት ማስከበር አለበት፣ ጥቅም ያስከበረ መሆን አለበት። ስልጣን ላይ ከተባለ አለ አዲስ አበባ ላይ ስልጣን ላይ አማራ የለም ብለው አይመጡም መቼም። በቋንቋቸው ነው፣ ባህላቸው ነው ያለው። የማንንም ደፍጥጠው የማንም ባህል ሌላ ባህል እዚያ እንዳይታይ አድርገው ነው የቀረጹት። እንዲያውም የማንም ባህል እዚያ ላይ አይታይ፣ ሌላ ቋንቋ ላይ ጸያፍ ንግግር ጋር በተረት በምን አድርገው አሸማቀው ሌላ ቋንቋም የለም። ህዝብ ቁጥርስ ቢሆን ለምን ተቃወሙት? ህዝብ ቁጥር እኔም አቅም መረጃ ስላለኝ ነው። ተቃውመዋል። ህዝብ ቁጥር እንዳይደረግ አይደረግም። በዚህ ሰዓት በጣም ይፈሩታል። በጣም የሚፈራው በዚህ ሰዓት ህዝብ ቁጥር እንዳይደረግ ይሄው ጽንፈኛው ኃይል አህዳዊው ነው። ምክንያቱም አሁን ውስጥ ላይ ያለው ብሔረሰብ ነቅቷል። አማርኛ የሚናገረው ሁሉ አማራ ነኝ ብሎ የነበረ አሁን ነቅቷል። ማንነቱን አወቀ። አማርኛ እናገራለሁ ግን ማንነቴ ሌላ ነው። ይህን አወቀ። አገው ህዝብ ቤትና ህዝብና ቤት ቆጠራ ላይ አገው የሚለው ተሰርዟል። የለም። ምን ብለው ነው የሰጡት? አዊ ይሏታል። አዊ፣ ዋግ ኽምራ፣ ቅማንት የሚለውንም ሰርዘውታል። ስለዚህ የሚሄደው ይችኛዋ ደግሞ አዊ ብላ አዊ ዞን አዊ ህዝብ የምትለዋ የምትሄደው ፎርሟ ለአዊ ህዝብ የምትሄደው ፎርም ለአዊ ዞን ብቻ ነው የምትሄደው። አዊ አዲስ አበባ ላይ አለ። የት አለ? እኔ አዊ ነኝ ብሎ ቢፈልግ አያገኝም። ማን ብሎ ነው የሚሞላው? አማራ ነኝ ብሎ ነው የሚሞላው፣ ከአማራ ክልል ስለመጣ። ባህር ዳር ላይ አዊ ህዝብ አለ። 30% በላይ ነው የሚባለው። እንዲያው በጣም ባህር ዳር ላይ አዊ የሚለው አይሄድም። ባህር ዳር ላይ ፎርሙ ነው እኮ ለመሙላት በጣም የሚገርም ነው እኮ። ለአዊ የምትሄደው እዛቸው አዊ ዞን ውስጥ ላለችው ዞን ለዞን ብቻ ነው። ይህን ተከራክረን አስቀይረናል። አሁን አገው የሚለው ገብቷል። ቅማንት የሚለው ገብቷል። ስለዚህ አዲስ አበባ ላይ ያለው አገው አማርኛ ተናገረ፣ ትግረኛ ተናገረ፣ ኦሮሞኛ ተናገረ አገው ነኝ ብሎ ይሞላል። በዚህ ሰዓት እርግጠኛ ነኝ እኔ።
ይቅርታ አቶ አድማሱ ትቀጥላለህ። አባች አሰፋ የሚቸኩሉ ከሆነ እናሰናብቶታለን። እኛ አንድ 10 ደቂቃ ቆይተን እኛም እናጠቃላለን። 10 ደቂቃ ከታገሱ ከኛ ጋር ይቆያሉ፣ ካልሆነ እናሰናብቶታለን።
Thank you, thank you ኦቦ ደጀኔ። አድማሱ ቀጥሉ። Thank you፣ ተባረኩ።
Okay፣ ኦቦ አድማሱ ቀጥል።
እሺ፣ ስለዚህ ህዝብ እና ቤት እና ህዝብ ቆጠራ እንዲደረግ አይፈልጉም። ግን ደግሞ እኛንን ብዙ ይላሉ። እኛንን ብዙ። Okay፣ ካሁን በኋላ ሁሉም ብሔር ብሔረሰብ በጠቅላላ ህዝብ እና ቤት ቆጠራ መደረግ አለበት ማለት አለበት። ይችን ይፈሯታል። Okay፣ ይቆጠርና አዲስ አበባ ላይ የህዝብና ቤት ቆጠራ ይቆጠርና ማን ነው የበላይ? ይህን ማየት እንፈልጋለን እኛ ካሁን በኋላ ማን ነው የበላይ የሚለውን ማየት እንፈልጋለን ካሁን በኋላ። ግን አይፈልጓትም። ይህን ካደረጉ በኋላና ህዝቡ አማርኛ ይናገራል። እነሱ በተጽዕኖ አማርኛ እንዲናገር ያደረጉት ህዝብ አለ። ስለዚህ ሁሉ አማራ ተብሎ እንዲቆጠርለት ይፈልጋል። ከዚህ በፊትም ልምድ አላቸው። ባህር ዳር ላይ ዙሪያውን ያለው ህዝብ አገው ህዝብ ነው። ባህር ዳር ላይ ባህር ዳርን ከወሰዱ በኋላ ዙሪያውን ያለውን ህዝብ በተጽዕኖም በምንም አድርገው አማርኛ ተናጋሪ አድርገውታል። ጎንደር ዙሪያ ላይ ያለው ቅማንት ህዝብ ነው። ቅማንት ህዝብ መሀል ላይ ከተማውን አቋቁሞ ማለት ነው። ቤተመንግስቱ ከሸዋ ወደ ጎንደር ሲመጣ መሀል ቅማንት ህዝብ ላይ መሀል ነው የሰፈረው።
ዙሪያን ያለው ቅማንት ነው። መሀል ላይ ጎንደር አለ። ስለዚህ እዚህ ሆኖ ዙሪያውን ያለውን ህዝብ በተጽዕኖ አማርኛ ተናጋሪ እንዲሆን አድርጎ ምን ብሎ ምን ብሎ ይሄ ልምድ አለ። ስለዚህ አዲስ አበባ መሀል ላይ አዲስ አበባ ቁጭ ብሎ ኦሮሚያ መሀል ላይ ቁጭ ካለ በኋላ ሌላውን አማርኛ ተናጋሪ ማድረግ ፍላጎት አለው ማለት ነው። ይህን ልምድ ነው እዚያ የወሰዱት ማለት ነው። ስለዚህ አላማቸው ይሄ ነው እንጂ አሁን በእውነት እውነት ቢለካ ቢታይ የማን መብት ነው ተከብሮ አዲስ አበባ ላይ ያለው በዚህ ሰዓት? የማን መብት ነው? እውነት ለመናገር ግን ህሊና ያለው ሰው ቢያይ መብቱ በደንብ አድርጎ አስከብሮ የሚኖረው አማርኛ ተናጋሪው ነው አዲስ አበባ ላይ።
መልካም አቶ አድማሱ አመሰግናለሁ።
እሺ አቶ ደጀኔ።
ያላችሁትን ነገሮች በሙሉ እጋራለሁ። የኢትዮጵያ ህገ መንግስት በየ10 ዓመቱ የህዝብና የቤት ቆጠራ እንዲደረግ ይደነግጋል። አሁን የህዝብና የቤት ቆጠራ ኢትዮጵያ ውስጥ የተካሄደው በፈረንጅ በ2007 ነው። ስለዚህ የህዝብና የቤት ቆጠራ መካሄዱ በጣም በጣም አስፈላጊ ነው። በኢትዮጵያ ውስጥ ሁልጊዜ census የህዝብና የቤት ቆጠራ ውጤት manipulated ይሆናል። ይሄንን እንትን እረዳለሁ። Manipulated በማይሆን መልኩ በስምምነት ተፈጥሮ የህዝብና ቤት ቆጠራ ቢካሄድ ቀደም ሲል የነበሩ figures፣ የነበሩ መረጃዎች፣ የነበሩ እንትኖች በሙሉ refuted ይሆናሉ ወይም disqualified ይሆናሉ። አሁን ለምሳሌ አንድ የተለመደ ተረት አለ። 10 ሚሊዮን አማራ በኦሮሚያ ውስጥ አለ የሚባል ውሸት ነው። Manipulated በሆነው በ2007 census እንኳን በጠቅላላ አዲስ አበባን ጨምሮ 5 ሚሊዮን አይሆንም የአማራ ህዝብ ቁጥር። የአማራ ህዝብ ያለው የት ነው? ኦሮሚያ ውስጥ ካልን ከተማ ውስጥ ነው። ከተማ ውስጥ ደግሞ ብዙ ህዝብ ቁጥር ያሏቸው ከተሞች እስካሁን ድረስ በኢትዮጵያ ውስጥ ሚሊዮን ህዝብ ያለው ከተማ ከአዲስ አበባ ውጭ የለም። አዳማ የተወሰነ ወደ 500 ሺህ 600 ሺህ የሚሆን ህዝብ አለው። ድሬዳዋ እንደዚሁ በአንድ ወቅት ወደ 300 ሺህ፣ እንደውም ገጠሩን ጨምሮ የገጠሩን የድሬዳዋ ዙሪያ ገበሬዎች ማህበራትን ጨምሮ ነበረ 300 ምናምን ሺህ የነበረው። ስለዚህ እንደዚህ ትልቅ የሆነ የህዝብ ብዛት ያለው ከተሜ ኢትዮጵያ ውስጥ የለም ከአዲስ አበባ በስተቀር። አዲስ አበባ ውስጥ manipulated ም ሆኖ አሁን census ለማካሄድ የሚወጡ መረጃ ተቀባዮች የለመዱት ነገር አለ። አንድ ሰው አማርኛ ከተናገረ ምንድን ነው የምትናገረው ብሎ ነው የሚጠይቁት እንጂ ብሔርህ ምንድን ነው ብሎ አይደለም የሚጠይቁት። የምትናገረው ቋንቋ አማርኛ፣ አማራ ብሎ ነው የሚመዘግቡት። የምትናገረው ቋንቋ አማርኛ፣ አማራ ብሎ ነው የሚመዘግቡት። ኦሮሞውንም ቢሆን አገውንም ቢሆን ከምባታውንም ሀዲያውንም ቢሆን ማለት ነው። ይሄ ስብጥር በደንብ ቢካሄድ አዲስ አበባ ውስጥ ምን ያህል እንደዛም ሆኖ በአንድ ወቅት በተካሄዶ በነበረው I think 2000 ወይም 97 ይመስለኛል የኦሮሞ ህዝብ ቁጥር ህወሓት ኢህአዴግ manipulate እያደረገ እንኳን ኦሮሞን ለማሳነስ እንኳን እየሞከረ 19% ነበር። Okay። ስለዚህ አሁን እውነተኛ እውነቱ ይገለጥ ቢባልና እያንዳንዱ ብሔሩን ይናገር ብል ቋንቋ አማርኛ ነው፣ ብሔሬ ጉራጌ ነው ወይም ኦሮሞ ነው ወይም አገው ነው ሊል ይችላል። ያንን ይፈሩታል። በመሰረቱ ይሄ አዲስ አበባ cosmopolitan አይደለችም። አዲስ አበባ የአንድ ብሔር መገለጫ ናት። ምንም ጥርጥር cosmopolitan ይሄ ድብልቅ ምናምን ቅይጥ የሚባል ነገር የለም። አማርኛ ትናገራለህ። የአማርኛን ባህል የአማርኛ ተናጋሪውን ባህል ታንጸባርቃለህ። ቡሄ በለው ምንድነው ሆያ ሆዬ በለው ምን በለው ምን በለው የክርስቲያኑ ማህበረሰብ አቶ አድማሱ እንዳልከው የሰሜኑ ማህበረሰብ እንትን ነው። አሸንዳ ለምንድን ነው even ከሰሜኑ አሸንዳ ለምንድን ነው አዲስ አበባ ውስጥ የሚዘፈን ብለው ኢህአዴግ በጉልበቱ ህወሓት የበላይነት ስለነበረው በጉልበቱ አሸንዳ አዲስ አበባ ከተማ ላይ እንዲዘፈን አደረገ እንጂ እሱን እንኳን ማየት አይፈልጉም።
የአንድ ህዝብ ባህል ነው እዛ ያለው። ከተማው የአንድ ህዝብ ባህል ነው። አዲስ አበባ ውስጥ ያሉ ሙዚየሞች የማንን ባህል ነው የሚያንጸባርቁት? የትኛው የአፋር ባህል እዛ ውስጥ ይታያል? ምናልባት የኢትዮጵያ ሙዚየም የሚባል የኢትዮጵያ ጥናትና ምርምር እንትን አዲስ አበባ ዩኒቨርሲቲ ውስጥ አንድ ሙዚየም አለ። ትንንሽ ነገሮች ይታያሉ እዛ። ወለ ብሔራዊ ሙዚየም ግባ፣ ወለ እንጦጦ ሙዚየም ሂድ፣ ወለ አዲስ አበባ ሙዚየም ሂድ፣ የማ ባህል ነው ያለው? የሌላው ባህል የለም፣ የለም በአጠቃላይ። እና አሸንዳ እንኳን ለምን ይዘፈናል ብለው የሚቃወሙ ሰዎች ናቸው አዲስ አበባ ላይ። በአንድ ወቅት መስቀል አካባቢ እዛ ዙሪያ ያሉ ኦሮሞዎች ፎሌ የሚሉት ዘፈን አላቸው። መጥቶ የሚዘፍኑ ጎረምሶች መጥቶ የሚዘፍኑት ይሳለቁባቸዋል፣ ያንጓጧቸዋል፣ ይህ በቃ ይንቋቸዋል። ይሄን አይቀበሉም። ይሄ multinationalism፣ ይሄ pluralism የሚባለው ነገር በፍጹም አይቀበሉም። ይሄ የት ያደርሳል ነው። አዲስ አበባ አሁንስ የማን ሆነችና የሚለውን ነገር እጋራለሁ። ምናልባት አስተዳደራዊ ነገሮች ላይ ብሔር ቢሮክራሲ ውስጥ በማን ነው የተያዘው? እስቲ census ኡ ይካሄድ፣ census ይደረግ። የአዲስ አበባ ብቻ ሳይሆን የኢትዮጵያ የፌዴራል ተቋሞች በማን ነው ተሞልቶ ያሉት? Census ይካሄድና ይጣራ። ከዛ በኋላ እውነት የሚገባውን ቦታ የአማራ ህዝብ ካላገኘ ያግኝ፣ ሌላውም ያግኝ። እና የሚሉት ነገር ከእውነታው ጋር የሚቃረን፣ የሚጋጭ፣ መሬት ላይ ካለው ነባራዊ ሁኔታ ጋር የማይመጣጠን ነው። ምናልባት ልክ ነው። የአዲስ አበባ ከንቲባ በዚህ ሰዓት የኦሮሞ ተወላጅ ናቸው። የአዲስ አበባ ከንቲባ ባለፉት አመታት የኦሮሞና ትግራይ አንድ ጊዜ መጥተዋል መሰለኝ አቶ አርከበ ዕቁባይ። ከዛ በፊት የነበረውን ጊዜ ማጠየቃቸው ነው። ለመቶ ምናምን አመታት ከንቲባ መነሲቡ፣ ከንቲባ ማን፣ ከንቲባ ገብረ ጊዮርጊስ ወልደ ጊዮርጊስን ማን ጠየቃቸው? እውነት ለመናገር ማን ጠየቃቸው? እነዚህ ከንቲባዎች ለሌላው ምንድን ነው የሰሩት? ማንን ነው የኮተኮቱት? ማንን ነው ያበለጸጉት? ለማን ነው ቦታ የሰጡት? ይሄንን ሂሳብና አወራረድማ ከተባለ ብዙ ማለት እንችላለን። ስለዚህ አሁን የሚበጀው እውነታውን ተቀብሎ፣ እውነት ለመናገር ደግሞ የአዲስ አበባ ከንቲባ ለወደፊቱም ቢሆን ቢያንስ ኦሮሞ ባይሆን ኦሮምኛ የሚናገር መሆን አለበት። ምክንያቱም አዲስ አበባ slate አይደለችም። ዝም ብላ ከሰማይ የወረደች ከተማ አይደለችም። በኦሮሞ ማህበረሰብ የተከበበች ናት። ከዚህ ማህበረሰብ ጋር የሚግባባ፣ የሚነጋገር okay ከንቲባ መሆን አለበት። ኦሮምኛም ቢማሩ እኮ ይጠቅማቸዋል፣ አይጎዳቸውም እኮ ይጠቅማቸዋል። ከንቲባ ይሁን ምናምን የበታች ይሁን የበላይ ይጠቅማቸዋል። ምክንያቱም ከማህበረሰቡ ጋር ይግባቡበታል። አይደለም የለም ከመንዝ ብቻ መጥቶ አማርኛ ብቻ የሚናገር ይሾም ከተባለ የወደፊቱ እንትን አያስኬድም። ስለዚህ እኔ እያዩ እያዩ የሚናገሩትን ነገር፣ የሚጽፉትን ነገር፣ የሚያቀርቡትን፣ የሚቀርጹትን አጀንዳ reality ው ምን ይመስላል ከምለው ወይም ደግሞ እንደ ዳዊት ወልደ ጊዮርጊስ 40 ዓመት ምናምን አሜሪካ ቆይቶ ዝም ብሎ ከሚያናፋ አይነት አጉራ ዘለል ቢቆጠቡ አይጠቅማቸውም የሚል ሀሳብ አለኝ። እንግዲህ ከዚህ በላይ ብዙ ሰዓት እየገደበን ነው። አቶ አድማሱ የመጨረሻ የምትል የሚያነሱት ነጥብ ካለ ያንሱና አባች አሰፋን አሰናብተናቸዋል። አስቀድመን ውይይታችን እናጠቃላለን።
እንግዲህ ብዙ ብለናል ወገኖቻችን። ብዙ ጊዜ መሬት ካለው ሀቅ ጋር ይቃረናሉ ከሚናገሩት፣ ከሚጽፉት፣ ከምን ህዝቡም አሁን ይሄ አዲሱ ቴክኖሎጂ ህዝቡን ለኢትዮጵያ ህዝብ በደንብ አድርጎ አሳውቋል። ማን ነው መሬት ላይ ያለው ሀቅ ጋር የሚሄደው? የትኛው ነው? የትኛው ነው ኢትዮጵያዊ፣ እውነት ኢትዮጵያዊ ነኝ ብሎ መሄድ?
የታወቀ ግልጽ ጉዳይ ያፈጠጠ ያገጠጠ ነገር ሆነ። ምናልባት ማታለሉ፣ ይሄ ሚዲያ ስላለ ሚዲያ ላይ ማጮሁ ምኑ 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 ዋጋ እያጣ ሄዷል። ይህንን ቢገነዘቡ መልካም ነው። አሁን ጦርነት እየጎሰሙ ነው ያሉት በየአቅጣጫው። አገው ምድርን ወረውታል። ብዙ ጊዜ እንደነገርኩት ወደ መተከል አሁን ጉዞ እያደረጉ ናቸው። አምጥተው ሰው አገው ምድር ላይ እያሰፈሩ ናቸው። ይሄ አይጠቅምም። ይሄ አይጠቅምም። ለአማራው ህዝብም አይጠቅምም፣ ለኢትዮጵያም አይጠቅምም። እንወዳታለን ለሚሏት ሀገራችንም አይጠቅምም። አሁን ደግሞ ለትግራይ ጋር ለመግጠም ነጋሪት እየጎሰሙ ናቸው እንደገና ስለ ወልቃይት፣ ስለ ራያ። ምናልባት አሁን ኢትዮጵያ ህዝብ ወግኖ መቆም ካለበት ለማን እንደሚወግን ግልጽ ነው። አሳስተውን ህዝቡን አሳስቶት ብዙ ነገር ተደርጓል ባለፈው በነበረው ጦርነት። አሁን እንደገና ይህ ጦርነት ከተነሳ የኢትዮጵያ ህዝብ ለማን እንደሚወግን፣ ማን ጋር እንደሚቆም ሊያውቁት የሚገባ ጉዳይ ይመስለኛል። ይሄ በጣም በጣም ጠቃሚ ጠቃሚ ለአማራው ህዝብ፣ ለሰላማዊው ህዝብ በጣም ጠቃሚ ነው። በጣም ጠቃሚ ነው እና ከዚህ ጦርነት ጉሰማ ቢቆጠቡ፣ የኔ ነው የኔ ነው የሚሉትንም ቢያስተካክሉ። ለምን ሺህ ዘመናት የኖረ ህዝብ መናቅ የለበትም። መተከል ላይ ብዙ ህዝብ ነው ያለው፣ ብዙ ብሔር ነው ያለው። የኔ ነው ሲል ያን ህዝብ ሁሉ ነው የኔ ነው የሚለው፣ እንደ ዶሮዎቹ እንደ ከብቶቹ፣ እና ንቀት ነው እና ይሄ መቆም አለበት። ምክሬ ነው። Thank you፣ በጣም ነው የማመሰግነው አቶ ደጀኔ።
እንግዲህ አድማጭ ተመልካቾቻችን ዝግጅታችንን እዚሁ ላይ እናጠቃልላለን። ከኛ ጋር ስለነበራችሁ እናመሰግናለን። ሳምንት በሌላ ዝግጅት እንገናኛለን። መልካም ጊዜ።